ከዚህ በኋላ ምንድን ነው የምናደርገው? ዋናና ዋና setting እዚችን መጣን፣ እዚች ጋር check LIB DA match ምትለዋን untick እናደርጋታለን ማለት ነው። ወይ አሁን ልክ by default የሚቀመጠው right ተደርጋ ነው ወይም ደግሞ tick ተደርጋ ነው። ስለዚህ እኛ ምንድን ነው የምናደርገው? Untick እናደርጋታለን ማለት ነው። ልክ እንደምታይ ወይም ደግሞ untick አድርገናታል ማለት ነው። ከዚህ በኋላ ይሄንኛውን መጠን close እንልና ሰላም ሰላም፣ ጤና ይስጥልን ውድ የኛ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የ smartphone flash tool ወይም ደግሞ የ SP ወይም የሚዲያቴክ ስልኮች የራሱ የሆነ built-in እንትን አለው ወይም DA file። ልክ እንደምታዩት እዚህ ጋር download agent ወይም DA file ሚል እዚህ ጋር አለው እና ሌላ የሚጠቀሙት ለምሳሌ የኢንፊኒክስ፣ የቴክኖ እና ሌሎችም DA file ያላቸው ስልኮችን ለመጠቀም ስንፈልግ LB ወይም DA error ይላል። ይህን እንዴት አድርገን እንደምናስተካክል ነው። ልክ እንደምታዩት ይሄ የራሱ built-in MTK all in one DA file ነው የሚለው ልክ እዚች ጋር እንትኗ እንደምታዩት። ነገር ግን የሌላ ስልክ ወይም ደግሞ ከዚህ DA file ውጭ የሆነ ሌላ DA file ልናስገባ ስንል አልሰራ ይላል። ይህን እንዴት አድርገን እንደምናስተካክል ነው። ልክ እንደምታዩኝ አሁን እዚህ ጋር ሌላ DA file ልምረጥለትና ምን አይነት ችግር እንደሚያሳይ ላሳያችሁ። እዚህ ጋር choice ሚል እንመርጣለን። ልክ እንደምታዩት እዚህ ጋር choice ሚል እንደዚህ ከነካው በኋላ እዚህ desktop ላይ ለምሳሌ የ F1 ሞባይል ልክ እንደምታዩት ቴክኖ F1 DA file ይላል። ይህን ፋይል እንደዚህ ለምሳሌ ይህን ሰጠውትኝ። ይህን በምሰጥበት ጊዜ ልክ እንደምታዩት ይህን አይነት ችግር ያመጣል ማለት ነው። LIB DA not match ይላል። Please reselect DA or ask for helps ነው የሚለው። ስለዚህ ልክ እንደምታዩት ሌላ የቴክኖ ወይም ደግሞ ሌሎችን DA file የሚጠቀሙ ስልኮችን አይቀበልም ማለት ነው። ለምን ይሄ ያስፈለገን ብንል ይሄ DA all in one የሚለው DA file ለሁሉም አይሆንም፣ ለተወሰኑ ስልኮች ወይም ደግሞ አብዛኞቹ DA file ለሌላቸው ነው ይሄ MTK all in one DA file የሚጠቀም ማለት ነው። ስለዚህ አብዛኞቹ አዲስ ከአንድሮይድ version 8.1 ወይም ደግሞ ከኦሪዮ ጀምሮ Android P፣ Android Quick እነዚህ ጀምሮ ያሉት በሙሉ የራሳቸው የሆነ አንድሮይድ DA file አላቸው ማለት ነው። ስለዚህ ያንኛውን flash ለማድረግ በምንጠቀምበት ጊዜ እንዴት አድርገን ይሄን error fix እንደምናደርግ ነው። አሁን ቀጥታ ተከታተሉኝ። ይሄን okay እንልና ቀጥታ የት እንሄዳለን? እዚች ጋር option የምትለዋ ጋር እንሄዳለን ማለት ነው። ልብ በሉ፣ እዚህ option የምትለዋን አንዴ እንደዚህ click እናደርጋለን። ከዚህ በኋላ ወይም ደግሞ በ short control plus shift plus O ብለን በአንድ ጊዜ ወደ option የሚለው tab መግባት እንችላለን። አሊያ ደግሞ ልክ እኔ እንዳደረጉትኝ እዚህ ጋር አንዴ እንዲ click አድርጋችሁ option የሚለውን እንዲደግማችሁ click ታደርጉና የ option ወይም ደግሞ የ setting ኡ መቼ የት የሚለው የ smart flash tool ወይም ደግሞ የ SP flash tool ሶስት setting እንደዚህ ይከፈታል ማለት ነው። አሁን እንደዚህ ከተከፈተ በኋላ ቀጥታ ምንድን ነው የምናደርገው? እዚህ ጋር የትም አንሄድም። እዚህ ልክ እንደምታዩት ምናልባት ለእናንተ እንዲህ ሆኖ ሊመጣ ይችላል። እንደዚህ ሆኖ ከመጣ እዚች ጋር የመደመር ምልክቷን ትነካላችሁ። እንደኔው ከመጣላችሁ ችግር የለም። ምናልባት ካልመጣ እች እንደዚህ ከመጣላችሁ እችን የመደመር ምልክቷን አንዴ click ታደርጋላችሁ ማለት ነው። ልክ እንደምታዩኝ ይሁን click አደርጋለሁ። ከዚህ በኋላ እዚህ ጋር ይኸው ልክ እንደምታዩት እነዚህ ነገሮች አሉ ማለት ነው። General setting የሚባሉት ወይም ደግሞ ልክ ይህን እንደነካ ነው ይሄ ነገር ይመጣል ማለት ነው። ልክ እዩት፣ እነዚህ ነገሮች ይመጣሉ። ከዚህ በኋላ ምንድነው የምናደርገው? ዋናና ዋና setting እዚችን መጣን፣ እዚች ጋር check LIB DA match ምትሏን untick እናደርጋታለን ማለት ነው። ወይ አሁን ልክ by default የሚቀመጠው right ተደርጋ ነው ወይም ደግሞ tick ተደርጋ ነው። ስለዚህ እኛ ምንድነው የምናደርገው? Untick እናደርጋታለን ማለት ነው። ልክ እንደምታይ ወይም ደግሞ untick አድርገናታል ማለት ነው። ከዚህ በኋላ ይሄንኛውን መጠን close እንልና እንደገና ተመልሰን የት እንሄዳለን? መጀመሪያ ሰጥነው የነበረውን DA file እንሰጠዋለን ማለት ነው። እዚህ choice የሚል እንገባና ማለት ነው። ከዛ በኋላ ልክ ይኸው ይሄን DA file የቴክኖ F1 DA file ነው። ልክ እዚህ ላይ እንደምታዩት የሌሎችንም የማንኛውንም መጠቀም የምትፈልጉትን DA file ሁሉ እንደዚህ select ታደርጉና መጣችሁ እዚህ open ትሉታላችሁ ማለት ነው። አሁን ይሄው እዚህ ጋር open እለዋለሁ። ልክ open እንዳልኩት ልክ እንደምታዩት በሚገባ መጀመሪያ የነበረውን error በአንድ setting ብቻ fix አድርገን እንደዚህ አስገብተነዋል ማለት ነው። እንግዲህ ይኸው ልክ እንደምታዩት ቴክኖ F1 DA file ይላል። እንግዲህ ይህን ይመስላል ውድ የኛ የቴሌኮም ተከታታዮች፣ ይሄ ቪዲዮ እንደሚመቻችሁ ወይም ደግሞ ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። በተለይ ለጠጋኞች ደግሞ share share እንድታደርጉ ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው ሰላማችሁ ይብዛ። ቻው ቻው። መልካም ጊዜ እመኝላችኋለሁ።